ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እንዳታረጉ ይሄ እንዳታረጉ ተብሎ እንደ ህግም ሆኖ እንደ እንትን ይጽፍላቸዋል እንደ ልጅም ነገር። ስለዚህ ይሄ ነገርን አለመቀበል አለመስራት ያስነጥቃል እኮ። እኔም እኮ እንደዛ ነው የማምነው።
ማስነጠቅ ብቻ አይደለም ቴዲ፣ አሁን አንተ እያወራ ያለው ድነትን ስለማጣት ብቻ ነው። እኔ ደግሞ ድነትን ስለማጣት ብቻ አይደለም እያወራ ያለሁት፣ የዘላለም ሕይወትንም የምታገኘው በዛ መንገድ ነው እያለ ነው ጳውሎስ። በመንፈስ መዝራት የዘላለም ሕይወትን እንድታጭድ ያደርጋል እያለ ነው አይደለ ጳውሎስ? ቴዲ?
ልክ ነህ።
እስኪ ደግሞ አስበው። በመንፈስ መዝራት ማለት ደግሞ መልካም ስራ ነው እያለ ነው አይደለ ጳውሎስ? ወንድሜ።
ልክ ነህ እኮ ልጄ፣ ልክ ነህ።
በቃ ልክ ከሆንኩኝ
ወንድሜ በጣም አሪፍ።
እ?
እሺ፣ ይቅርታ ይቅርታ።
ምን አልክ?
እሺ ጨርስልኝና እንዴ።
እሺ፣ ስለዚህ ጳውሎስ መልካም ስራ ለማድረግ አንታክት፣ ምክንያቱም በጊዜው ስለምናጨድ ሲል የሚታጨደው ነገር ምንድን ነው? የዘላለም ሕይወት። ለማጨድ ምን ያስፈልጋል? ሳንታክት ምን ያስፈልጋል? መዝራት። መዝራት ያለው ምንድን ነው? መልካም ስራ። ስለዚህ ክርስቲያኖች ወደ ብርሃን ከመጡ በኋላ ብርሃን ውስጥ ዝም ብለህ ቁጭ አይደለም የምትለው፣ በብርሃን ልትመላለስ ያስፈልጋል። ያ በብርሃን መመላለስ በመንፈስ መዝራት ነው። ያ በመንፈስ መዝራት መልካም ስራ ነው። እሱን በማድረግ የዘላለም ሕይወትን ትወርሳለህ። በዚህ በብርሃን የምንመላለሰው የዘላለም ሕይወት ተስፋ በእምነት ስላገኘን ነው። እኛ እኮ ክርስቲያኖች ኦርቶዶክሳውያን የዘላለም ሕይወት እንዳለን የምናምን ሰዎች ነን። Okay፣ የዘላለም ሕይወት ባይኖረንማ እኔ ክርስትና ውስጥ ምን አደርጋለሁ? እኔ ገና ከጅምሩ ራሱ ለምን በጌታ ኢየሱስ ማምነው? ጌታ ኢየሱስ የዘላለም ሕይወት ይሰጠኛል ብዬ እኮ ነው ማምነው። በእሱ መምጣት የሚፈጸም ነገር እኮ ነው። So ያ ጋር ለመድረስ ክርስቶስ ኢየሱስን መስዬ ብርሃንን አልብሶኛል። ጌታ የተመሰገነ ይሁን። ከራቁትነት ክርስቶስን ወደ መልበስ መጥቻለሁ በጸጋ። ስለዚህ በዛ ህይወት ስመላለስ ደግሞ ጌታ ለወዳጆቹ ያዘጋጀውን ያቺን መንግስቱን የዘላለም ሕይወት የተባለችዋን ይሰጠኛል። በምን ስጸና? በመልካም ስራ። ምን ሳረግ? በመንፈስ ስዘራ። ይስማማል?
ልክ ነህ ኤርሚ ወንድሜ፣ አመሰግናለሁ። ብዙ ነገሮች በጣም ጠቃሚ ነገሮችን ያወራኝ፣ ያው ጊዜን እንዳልሻማብህ ነው። አንዳንድ ነገሮች ካሉ ሌላ ጊዜ ጠይቃለሁ። ግን ለዛሬ የሰጠኝ መልስ ጥሩ ነው። እኔም ላንብብና የበለጠ ደግሞ እንትን እላለሁ።
ዝም ብዬ አንድ ነገር ልጨምርልህ፣ አንድ ነገር ልጨምርልህ። ቲቶ ጋር እንሂድና ቲቶ 3:5ን ደግሞ እናንብበው። 3:15። ይቅርታ፣ ቆይ፣ ቲቶ ላይ ሳይሆን ፊልጵስዩስ ምዕራፍ 2 ቁጥር 11፣ ቁጥር 12ን ላንብብልህ። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ misinterpret እንዳታደርጉን ኦርቶዶክሳውያንን፣ ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ለመምጣት የእኛ ጾም ጸሎትና ስግደት ያስፈልጋል አላልንም አንልምም ማለትም ስህተት ነው። Please በቃ ይህን ነገር አርማችሁ እኛ ጋር ነው። በአዳም ምክንያት የመጣብንን ውድቀት፣ የባህሪ ጉስቁልና፣ መጎሳቆል በጸጋን ያገኘ ነው። በጸጋን ያገኘ በቃ ይሄ ትልቁ እምነታችን ነው። Okay፣ ፊልጵስዩስ 2:12 ላይ እንደዚህ ይላል። ስለዚህ ወዳጆች ሆይ አለ። ወዳጆቼ ሚላቸው እኮ ጳውሎስ ስለዳኑ እኮ ነው። ሁል ጊዜ እንደታዘዛችሁ አለ በእናንተ ዘንድ መኖሬ ብቻ ሳይሆን ይልቁን አለ አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ አለ። ቴዲ፣ መዳናችን በክርስቶስ አልተፈጸመም እንዴ?
ተፈጽሟል።
ታዲያ ለምንድን ነው ጳውሎስ መዳናችሁን ፈጽሙ የሚለን? የጎደለ ነገር ቀርቶ ይመስላል? No፣ አይደለም። የጎደለ ነገር ቀርቶ አይደለም። ክርስቶስ በመሰረተው የመዳን ስራ ላይ በእሱ ላይ እደግ እያለህ ነው። ተግባባ? ያንን ነው መልካም ስራ የምንለው። ያ ማደግ አልኩ ወዴት ያደርስሃል? የዘላለም ሕይወትን ወደ ማጨድ ያደርስሃል። አገኘኸኛውን?
አግኝቻለሁ። አሁን almost አንዳንድ ነገሮችን
አንድ ልጨምርልህ። አንድ ልጨምርልህ።
ይቻላል። ደስ ይለኛል።
ጳውሎስ ደግሞ እንደዚህ አለ። ኤፌሶን ላይ ደግሞ እንደዚህ አለ። ኤፌሶን ምዕራፍ 2 ቁጥር 8 ላይ ቅዱስ ጳውሎስ ምን ብሎ ይናገራል መሰለህ? እቺ እንግዲህ ብዙ ጊዜ በእናንተ side የምትጠቀስ ናት፣ ግን I don't think በትክክል አግኝታችሁታል ብዬ አላምንም personally፣ ምክንያቱም point ኡን በትክክል ስላልተረዳችሁት። ኤፌሶን 2:8 ላይ እንደዚህ አለ፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። የእግዚአብሔር ስጦታ ምንድን ነው? ጸጋ። ያ ጸጋ በማን? በክርስቶስ ኢየሱስ።
ሕግ በሙሴ ተሰጥቶ ነበር አለ። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ አለ። Okay። ስለዚህ በጸጋው የዳኑ ክርስቲያኖች ምን መሆን እንዳለባቸው፣ ለምንስ በጸጋ እንደዳኑ ሐዋርያው ጳውሎስ ሲያስረዳ እዚሁ ክፍል ላይ ሁለት መስመር ብቻ ዝቅ ብሎ ምን እንዳለ ታውቃለህ? እኛ አለ ጳውሎስ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን አለ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርናል። ዳግም የተፈጠርነው በጸጋ ነው። የተፈጠርንበት ዓላማ ግን ምን ለማድረግ ነው? ምን ለማድረግ ነው ተናገረ? መልካም ስራ ለመስራት በክርስቶስ ኢየሱስ። በጣም እኮ የሚያስገርሙ፣ በክርስቶስ ኢየሱስ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። So ይህን ነገር ነው clearly ልንቀበለው የሚገባው። መልካሙን ስራ ለማድረግ ማድረግ የሚችል ማንነት አልነበረንም። Initially ማድረግ የሚችል ማንነት አልነበረንም። በጣም ከጸጋ የተራቆተ ነው። እግዚአብሔር ከኛ ተለይቶ ነበር። በራሳችን ያን ነገር ማድረግ ባለመቻላችን ጸጋና እውነት ክርስቶስ ኢየሱስ ተገለጠ። ከዛ እሱ ኃይልን ሰጠን፣ ዳግም አደሰንና በክርስቶስ ኢየሱስ ተፈጠረን ማለት ከአዳማዊነት ወደ ክርስቶሳዊነት መጣን ማለት ነው። ከመጣን በኋላ የመጣንበት ዓላማ ምንድን ነው አለ ጳውሎስ? መልካሙን ስራ ለማድረግ አለ። መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንደ አዲስ ተፈጠረን። ወዳጄ፣ አዲስ ህይወት ያገኘኸው በአዲስ ህይወት ለመመላለስ ነው። ወደ ብርሃን የመጣኸው በብርሃን ውስጥ ቁጭ ልትል ሳይሆን በብርሃኑ ለመመላለስ ነው። ከሞት ወደ ህይወት የመጣው በህይወት መንገድ እንድትጓዝ ነው። ይህንን ነገር ነው መልካም ስራ እያልናችሁ ያለ ነው። ለዛ ነው በስተት አትረዱ የምንለው። ይኸውልህ ቲቶ 3:14 ላይ ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልግ ነገር ግን በመልካም ስራ እንዲጸኑ ይማሩ። በመልካም ስራ ምን እንዲሉ አለ? እንዲጸኑ ይማሩ አለ። እሺ ሐዋርያው ቅዱስ ጳውሎስ ለምንድን ነው በመልካም ስራ የምንጸናው? ዓላማው ምንድን ነው? ግቡስ ምንድን ነው? ምን ለማግኘት ይጠቅመናል? ራሱ ይመልሳ ቅዱስ ጳውሎስ ሮሜ ምዕራፍ 2 ቁጥር 7 ላይ ምን አለ መሰል? በበጎ ስራ በመጽናት ምስጋናና ክብርን የማይጠፋን ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። በምን የሚሰሩት? I'm sorry፣ በምን የሚጸኑት? በበጎ ስራ የሚጸኑት እንዲጸኑ ንገሯቸው አለ። እሺ ይጸናሉ። ምን ለማግኘት? የዘላለም ህይወት። በቃ ዘጋው። ተገናኘን አሁን ቴዲ ከሀሳቡ ጋር።
ስለሰጠኝ ማብራሪያ እጅግ አድርጌ አመሰግናለሁ። ያው አንዳንድ ጥያቄዎችም አሉኝ። ሌላ ቀን ስገባ በሰፊው እኔም አንብቤ ለመረዳት ለመጠየቅ እመጣለሁ።
ካለ ጥያቄውን አስቀምጥ።
ተቀምጠው ወንድማችን
ጠይቅ።
አስቀምጥልሃለሁ።
እሺ ጌታ ኢየሱስ ክርስቶስ
አሜን።
ወደ
አመሰግናለሁ ወንድም።
እሺ ወዳጅ፣ እሺ። So እኛ እየተናገርን ያለነው በአጭሩ ክርስቲያኖች ይሄንን ነው። በቃ ፕሮቴስታንቶችም እያስረዳናቸው ያለነው ነገር ይሄ ነው። ልክ እኛ ይሆናል አይደለ? አይ የክርስቶስ ደምማ አያስፈልገንም፣ እኛ እኮ የራሳችን እኮ ስራ አለን ያልን አስመስላችሁ አትናገሩ። እኛ እንደዛ አንልም። የክርስቶስ ቤተክርስቲያን የክርስቶስን ደም አታክፋፋም። በጸጋ ከዳንክ በኋላ ነው ወዳጄ ወደ መልካም ስራ ራሱ የምትመጣ። Even መልካም ስራው ራሱ እኮ አልኩ እኮ መልካም ስራው ራሱ እኮ የጌታ ጸጋ አብሮ ካልሆነ በስተቀር መስራት እንደማትችል አስረግጬ እየነገርኩ ነው። አይቻልም። በጣም ከባድ ነው። ጸጋው ግን አስቀድመን በልጅነት ስለተቀበልነው ያ መንፈሱ ከመንፈሳችን ጋር እየመሰከረልን እንደ እግዚአብሔር ቸርነት መልካም ስራ እንሰራለን። ለዛም ነው እኮ በቤተክርስቲያናችን ነፃ እንዲህ ነኝ እንዲህ እያልክ አትኩራራ፣ ከአንተ ስራ ይልቅ አልኩ የእግዚአብሔር ጸጋ ስለሚበዛ አሁን ራሱ በስራችን ድነናል እንድናለን ብለን ስንናገር ከእግዚአብሔር ጸጋ ተለይተን አይደለም። የዛን ሰዓት ጭንቅላታችን ከእግዚአብሔር ጸጋ ተለይቷል ብሎ ካሰበ የምርም ከእግዚአብሔር ጸጋ ወድቋል። እንደወደቅን አድርገን ልናስብ ይገባልና መልካም ስራ የምንሰራው በእግዚአብሔር ኃይል ነው። Even መልካሙ ስራ ራሱ በእግዚአብሔር ኃይል የሚሰራ እንደሆነ ልናውቅ ይገባል። ምን ይላል መሰላችሁ? ዮሐንስ ወንጌል ምዕራፍ 15 የእግዚአብሔር ቃል ሲናገር ሰዎች መልካም ስራ ሲሰሩ በራሳቸው ኃይል ብቻ ተመክተው እየሰሩ እንዳልሆነ የእግዚአብሔር ጸጋ ከነሱ ጋር ሆኖ እየሰሩ እንደሆነ ሲናገር እንዲህ ብሎ ይናገራል። እውነተኛ የወይን ግንድ እኔ ነኝ አለ ክርስቶስ ኢየሱስ። ገበሬው አባቴ ነው አለ። ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያደርገዋል። By the way ቅርንጫፉ ብቻውን ፍሬ ማፍራት አይችልም ከግንዱ ጋር እስካልተጣበቀ። የወይን ግንድ የተባለ ኢየሱስ፣ ቅርንጫፎች የተባልን እኛ ፍሬ እንኳን የምናፈራው ከእሱ አንጻር ነው። By the way ከእርሱ አንጻር ነው። እኔ ዝም ብዬ ተነስቼ ፍሬ አፈራለሁ ብል አልችልም። አይካንት። ፍሬ ማፈራው ከእሱ አንጻር ነው። ይሄን ነገር ልንይዘው ይገባል። Okay፣ እንቀጥል። Thank you። አንድ ሰው እንቀበልና እንጨርሳለን። እሺ። ማን የገባው?
መልካም እሺ፣ ሁላችሁንም ሰላም ብያለሁ። ሰሊና የሚል account ገብቷል፣ ግን ሰሊና የሚለው account ፖዝነሽ። ሌላ ሰው ካለ አንድ ሰው ብቻ ነው የምንቀበለው ስለማንቆይ አንድ ቁጥር ጻፉ። ችግር የለው። እሺ፣ ጥያቄ ያለበትን እንቀበላለን።
Comment ላይ ምን እንደሚል ታውቃለህ?
ሰላም።
የእኔ ሚስት አለ ከእዩ ጩፋ ጋር የተጣበቀች ግንድ መስሏት የሆነ። ኧረ ይመቻችሁ።
ኧረ ተው ተው ተው፣ ግን ዘንድሮ ተው።
ሰላም፣ እንዴት ናችሁ? ይሰማል?
ተው። እሺ።
ይሰማል?
ዶክተር ገብቷል። ዶክተር በኃይሉ አናግረው ልደት። ዶክተር በኃይሉ ሰላም ብያለሁ።
እሺ እንትን አድርግ አንተ። እሺ ሰላም ዶክተር በኃይሉ እንዴት ነህ?
እንዴት ነህ ልደት? ሰላም ነው?
እግዚአብሔር ይመስገን አለን።
በጣም ነው የምንከታተል፣ አንተም ብቻ ሳይሆን ሰባቱ ጎረምሶችን እና like በዚህ 3 ወር ውስጥ ብቻ ሶስት ጓደኞቼ ኦርቶዶክስ ሆነዋል። እኔም ደግሞ በጣም ሰነፍ ኦርቶዶክስ ነበርኩ እና ቲክቶክ መጠቀም ከጀመርን ከእናንተ መምጣት ጋር ተያይዞ ብዙ ነገር አውቀን ብዙ ሀሳባችንን መልሰን ለካ ኦርቶዶክስ እንዲህ ናት፣ ለካ እንደዚህ እንደዚህ ነው የሚለውን ነገር በደንብ በሰፊው ተረድተን ነገረ ሃይማኖት፣ ነገረ ድነት ምናምን ብዙ ነገሮች ከእናንተ ተምረን ጠንካራ ኦርቶዶክስ ሆነናል። አሁን ሳይን የገባሁት specially አንተ በምታደርጋቸው debate ኦች፣ አንተ በምታስተምራቸው ትምህርቶች አብረን ነው ቁጭ ብለን ነው የምንሰማው ጓደኞቼ ጋር። ፕሮቴስታንቶች ነበሩ እና አሁን ወደ ኦርቶዶክስ ተመልሰዋል፣ ተጠምቀዋል። ትክክለኛውን ኦርቶዶክስ ትክክለኛውን አስተምሮ ለካ እንደዚህ ነው እስከዛሬ እየተባልን ያደግነው ነገር ለካ ውሸት ነው። እነሱ የሚያስቡት actually እኔም ብዙም ጠንካራ አልነበርኩም እነሱን ለመመለስ፣ ግን እነሱ የሚያስቡት ሚካኤልን እንደምናመልክ፣ ገብርኤልን ለስዕል እንደምናመልክ፣ ፍጡር እንደምናመልክ፣ ክርስቶስ ሲባል ሰው እንደሚወገዝ፣ ክርስቶስን ያስተማረ ከቤተ ክርስቲያን እንደሚባረር ምናምን ብቻ ብዙ ነገር ነው በሕፃንነታቸው ተምረው ያደጉትና ኦርቶዶክስ ማታደርገውን ነገር ከዛ በኋላ እኛንም ደግሞ እንደዚህ ነው፣ እንደዚህ ታመልካላችሁ፣ ስዕል አይጠብቅህም፣ ስዕል ቤት ውስጥ ሰቅለህ ምናምን ማጣጣል፣ ታቦት እኔ ነኝ፣ ቤተክርስቲያን እኔ ነኝ፣ እኔን ተሳለመኝ፣ እኔን ግንባት ተሳም ምናምን ብቻ ብዙ confuse የሚያደርጉ ነገሮች ያስተላልፉ ነበረ። ልክ እናንተ ከመጣችሁ በኋላ አብረን ቁጭ ብለን መስማት መማር የአክሊለን የአንተን የእዮብን የብዙዎቹን ጀመርን። ከዚህ በፊት እኛ ላይ የሚፈጠረው confusion ወደ እነሱ ዞረ። እነሱ ላይ የሆነ confusion የሚፈጠረው እስከዛሬ የተማርነው ነገር ለካ ውሸት ነው፣ ኦርቶዶክስ እንደዚህ አይደለችም አይነት። ከዛ በኋላ አሁን ሶስቱ ተጠምቀዋል። አንዱ still confusion ላይ ነው። እነሱ push እያደረጉት ነው የተጠመቁት። እና እግዚአብሔር ይባርካችሁ። እኛንም አብርታችሁናል፣ ጠንክረናል። ከፍልስፍና ማንበብ፣ ከፍልስፍና መጻፍ፣ ከ almost ወደ atheist ከመሄድ ወደ ሃይማኖት ተመልሰን ከመፈላሰፍ ከምን ኢየሱስ ክርስቶስን እግዚአብሔርን አስበልጠን ሁላችንም ለቅዱሳን የሚገባቸውን ክብር ሰጥተን ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ሥላሴን አምልከን ሰግደን አክብረን በቃ ኦርቶዶክሳዊ ማንነት ይዘናል ለማለት ነው እና ምስጋናዬን ለማቅረብ።
አረ በጣም ደስ የሚያሰኝ ነገር ነው የተናገርከው። አንዴ ቆይ ወንድማችን እና እግዚአብሔር የተመሰገነ ይሁን። በቃ ትልቁ የእኛ ትርፍ እኮ ይሄ ነው። የእኛ ትርፍ ትልቁ የምናተርፈው ትርፍ ይሄ ነው። ነፍሳት ወደ እግዚአብሔር ሲመጡ፣ ወደ ክርስቶስ ህብረት ሲጨመሩ፣ አንድ ብቻ አይደለም ደግሞ ይታያችሁ፣ አንድ ሁለት ሶስት አራት አረም ከዛም በላይ የሆነ ሲመጡ ትልቁ ደስታችን ያ ነውና እንኳን እግዚአብሔር አምላክ ረዳችሁ፣ እንኳን የቅዱሳኑ ጸሎት አገዛችሁ፣ እንኳን ወደ ክርስቶስ አካል ተጨመራችሁ። ይህ በጣም ደስ የሚል ነገር። እንግዲህ ወደ ብርሃኑ መጥታችኋል። ታዲያ ከዚህ በኋላ በብርሃን ያለ ደግሞ በጨለማ አይደለም። በጨለማ ያለ ሰው ለመራመድ ለመንቀሳቀስ ይፈራል። በብርሃን ያለ ግን እንደ ልቡ ይመላለሳል። እያፈራችሁ ክርስቶስን በመምሰል ሕይወት እንድትኖሩ ክርስቶስ አሁንም ያገዛችሁ ይርዳችሁ። በጣም ደስ ብሎኛል ዶክተር። አንድ ቀን ደግሞ ከቻልክ ሰብሰብ አድርጋቸው ሁሉንም ደስታችንን ብንገልጽላቸው አንዳንድ ብንመካከር ደግሞ ደስ ይለኛል። በጣም በእጅጉ ይህንን ስራ ወንድሞቻችን ሌሎቹ በጣም ብርቱ ብርቱ ወንድሞች አሉና የእነሱ ፍሬ ነው። እግዚአብሔር የተመሰገነ ይሁን እላለሁ። ደስ ብሎኛል በጣም።
Confusion እንዳይፈጠር እኔ ኦርቶዶክስ ነኝ። እኔ ደካማ ነኝ ነው እንጂ መጀመሪያም ኦርቶዶክስ ነበርኩ።
አንተ
የተመለሱት ሶስቱ ጓደኞች ከታች ጽሁፍ አይቼ ነው። ሶስቱ ጓደኞቼ ናቸው። Plus ደግሞ እንደዚህ live መጥተው እንዲመሰክሩ push አድርጊያቸው ነበረ እና family ያቸው still ፕሮቴስታንት ነው እና እንደዚህ prevail ማድረግ አይችሉም። ቤተሰብ እናት አባት እነሱ ጋር ፕሮቴስታንት ናቸው እና ጥምቀቱን የሚያደርግ ነው እኛ ራሳችን እኔ ነኝ የወሰድኳቸው። ከእኔ ጋር ነው የሄዱት። የንስሐ አባት እንዲይዙ አድርጌ ነው እንጂ እንትን አሁን live መጋበዝ ምናምን ሊከብደን ይችላል። ለእነሱ life ኣቸው ላይ ተጽዕኖ ሊፈጥር ስለሚችል እና በጣም ነው አመሰግናችሁ ሁላችሁንም። በርቱ። በጣም ብዙ ሰዎች አሉ እንደዚህ እየተመለሱ ያሉት፣ specially medical ሕክምና ውስጥ በጣም confusion ውስጥ የነበሩ almost ወደ atheist ነት እየሄዱ ያሉ ባለሙያዎች አሉ። ብዙ ከማንበብ ብዙ philosophy ከማየት የተነሳ specially ፕሮቴስታንት ላይ ያሉ እዛ ያለውን reality accept ለማድረግ የሚከብድ rationally የሚያስቡ logical የሆኑ ሰዎች ወደ ኦርቶዶክስ ከመምጣት ይልቅ ወደ ሌላ philosophy ነገር ውስጥ የመግባት አይነት ነገር ውስጥ ያሉ አሉ። እነሱም ይሰሟቸዋል። እኔ ማውቃቸው ብዙ አክሊለን የሚከታተሉ በጣም ብዙ አሉ። Almost እግዚአብሔር የለም ወደ ማለት ሄዱ። ግን already አሁን ያለውን ነገር ሲሰሙ ይሄ የተሻለ ነው፣ ይሄ እውነት ነው፣ ይሄ fact ነው፣ ይሄ ምናምን እያሉ እየተቀበሉ እየተቀበሉ የመጡ debate ኦች እናያለን። አሁን ከምንም ከምንም በላይ debate ኦች እናያለን። ለመመዘንም እንትን ለማለትም ለመፍረድም የሚመቸን debate ኦች ሁለት side ያለውን ሀሳብ ሁለት side ያለውን አስተምሮ ስናይ rationally በቃ okay ይሄ this one ይሄ ነው true፣ ይሄ ነው እውነት የሚለውን ነገር ጭቅጭቁ፣ ድምፁ፣ መነታረኩ እንዳለ ሆኖ ግን ከዛ ውስጥ የምንወስደው point ኦች አሉና እነሱ ወደ እውነቱ ለመቅረብ በጣም helpful ናቸው debate ኦች እና አመሰግናለሁ። ወዳችኋለሁ ሁላችሁንም። እነሱ የሚችሉ ከሆነ መጥተው አንድ ቀን witness መጥተው live ላይ እንዲመሰክሩ ለማድረግ እሞክራለሁ። ግን still family ዎቻቸው እናት አባት ነው እዛ ውስጥ ስላሉ direct ከእነሱ ጋር መጋጨት ምናምን family conflict ስለሚያመጣ እስቲ communicate አደርጋቸዋለሁ። ለማንኛውም
Okay፣ ችግር የለውም። ብቻ ባሉበት ዛሬም ነገም የእግዚአብሔርን ድምፅ እየሰሙ ቤተክርስቲያን እየሄዱ እያስቀደሱ ጸንተው እንዲኖሩ አድርጋቸው። እሺ፣ ትልቁ ነጥባችን መጥተው እንዲያወሩ ሳይሆን ባሉበት ብቻ በሃይማኖት እንዲበረቱ እንዲጠነክሩ አድርግልን ዶክተር። እሺ፣ መልካም ዜና ስላሰማህን ከልብ እናመሰግናለን። እግዚአብሔር ይስጥልን። የገባ ሰው እናስተናግዳለን። እንግዲህ ቤተል ሰላም ነው? Mute ላይ ነሽ። Mute ኡን አንሺ እና okay። ተሜ ሌላ ሰው ካለ
መልካም ቤተልን ላስወጣት። እሺ፣ ሌላ ፕሮቴስታንቶች ጥያቄ ያላችሁ ርዕሱን እንዳያችሁት ነው። ርዕሱ ላይ ነው የምናወራው። እምነት ብቻ መጽሐፍ ቅዱሳዊ ነው ወይ የሚል ነው ጥያቄው። ቅድም ላይ አንድ ነገር የቀረልኛል ልደትዬ፣ እግዚአብሔር አምላክ ይባርካችሁ። Specially አንተም አኪም በተደጋጋሚ debate ታደርጋላችሁ እና እንደዚህ በ host አንተንም አኬንም እግዚአብሔር አምላክ እድሜና ጤና ይስጥልን። የእናንተም እንትን ነው እንደዚህ ያደረገውና ተባረኩልኝ። ምስክር።
ሰላም ናችሁ? እንዴት ናችሁ?
Okay፣ ድምፁን ቀንሰው።
ይሰማል? ምናልባት እየነዳው ነበር ነው።
Okay፣ እየነዳ ማውራት ግን አግባብ ነው? ብትጋጭ ማለት
አይ ቆሜያለሁ፣ አይ ቆሜያለሁ፣ ቆሜያለሁ።
እሺ።
Hello።
እሺ፣ ምስክር ከየት ቤተ እምነት ነው?
እኔ ይቅርታ እንግዲህ አንድ ብዬ የጻፍኩት በጣም መግባት ስለፈለግኩ ነው። ከይቅርታ ጋር እኔ ኦርቶዶክስ አማኝ ነኝ። በቃ ልደት ያው ስለጻፍኩልህም በጣም ማግኘት ስለፈለግኩ ስላላገኘሁህ ነው። ይቅርታ አንድ ቁጥር ብዬ ስለጻፍኩ በጣም ነገሮችን ትንሽ በዙሪያዬ ከፕሮቴስታንት ጋር ነው የምውለው። Specially ደግሞ ክርስትና ልጄ እናቱ ፕሮቴስታንት ነች። እኔ አባቱ ያው እኔም ያው ኦርቶዶክስ ነን፣ ግን ያው ስመ ኦርቶዶክስ ነን። ብዙ መጽሐፍ ቅዱስ ላይ ያው እናንተ ከመጣችሁ በኋላ በራሴ ብዙ ተለውጫለሁ። አጠገባቸው እንኳን መቆም አልችልም ነበር። አሁን ግን ከእናንተ እየመዘገብኩ ምን እያልኩ ምን እያልኩ የተለያየ ነገሮችን በተቻለኝ አቅም ማወቅ ጀምሬያለሁ እና አሁን ብዙ ጊዜ ከእሷ ጋር debate አደርጋለሁ እና ብዙ ጥያቄዎች አሉ እና በ inbox ም ጽፌልሃለሁ ምስክር በሚል እና support እንድታደርገኝ ጥያቄዎችን እንድታግዘኝ ነበረ አገባቤ የምልህ። ለአንዴም ብቻ ሳይሆን ብዙ ነገር ነው። ያው ልጆቹም ወደ ኦርቶዶክስ እንዲሄዱ እፈልጋለሁ። አባትየውም ትንሽ የደከመ ነው፣ ደከም ያለ ነው በመልሱ እዚህ ሀገር አይኖርም። ያው እናትየው ናቸው የምታሳድጋቸው። እናትየው ደግሞ ፕሮቴስታንት ነች። ብዙ ጊዜ እንጋጫለን። እኔም ደግሞ እንደ ክርስትና አባት ብዙ ኃላፊነት አለብኝና ሁሌ ራሴን እወቅሳለሁ እና በእንደዚህ አይነት መልኩ ነው ያለሁት እና እንዲያው ብታግዙኝ ብታግዘኝ በእግዚአብሔር ስም ያው ከመጠየቅ ነው። ያው አራዘምኩት፣ ይቅርታ።
አይ አሪፍ ሀሳብ ነው። ያው በዋነኝነት እኔ እንትን የምመክረው ያው በ more live እየመጣችሁ እንዲሰሙ ብታደርግ መልካም ነው። እንዲወያዩ ብታደርግ መልካም ነው። ከዛ በበለጠ ደግሞ ያው ጥያቄዎችን መሰረታዊ የምትላቸውን አሁን ትኩረት ሊሰጣቸው የሚገባቸው part ኦች አሉ። ከመዳን ጋር ተያይዞ ትኩረት ሊሰጣቸው ይገባልና አሁን ከስዕላት ምናምን ከእንደዚህ አይነት ጥያቄዎች እንወጣና አሁን ወደ ምን እንሄዳለን መሰላችሁ? በመዳን ዙሪያ ላይ ስለሚደረጉ ውይይቶች ላይ እንገባለን። Okay፣ ያን ሰዓት ላይ ትርፋማ እንሆናለን። በጣም ወሳኝ ወሳኝ ጥያቄዎችን ስንጠይቅ ትርፋማ እንሆናለን እና እንደው በመዳን ዙሪያ ላይ ስለኛ መዳን ወይም ደግሞ የተዛባ አመለካከት የፈጠሩብህ ነገር ካለ እሱን አንድ ጥያቄ እንቀበልና ከዛ እንቀጥላለን።
እሺ፣ እኔ ምንድነው አጋጣሚ እንደውም ትናንትና እየተከራከርን ነበርና ያው በመዳን አንደኛው ጥምቀት ይመስለኛል። እኛ አምነን ስንጠመቅ ነው ምንድነው የምንለው፣ እነሱ ደግሞ በእምነት ብቻ ነው መጠመቅ አያስፈልግም የሚል አግባብ አላቸውና ጥቅሶችን ያው ብዙ አሁን አንተ የምትገልጻቸውን ብዙ በእምነትና በስራ በጥምቀት እሱን ነገር request አደርጋለሁ እና አንድ special ነገር ግን ጠየቁኝ። For example አንድ ውትድርና ያለ ሰው የእግዚአብሔርን ቃል ወንጌሉን ተሰብኮ አምኖ በሰዓቱ መጠመቅ ስለማይችል ቢሞት ያ ሰው ይፈረድበታል ወይ፣ ባለመጠመቁ ሊድን አይችልም ወይ የሚል ጥያቄዎች ጠየቁኝና እንደዚህ አይነት ነገሮችስ ከምን አግባብ ነው የሚመለሱ የሚለውን ነገር።
Okay። አሁን ላይ በስማ በጣም በሚገርም ሁኔታ እንደዚህ አይነት ሰዎች የሚጠይቁት ጥያቄ initially አምኖ መጠመቅ ቢችልና የምርን በጥምቀት ይድናል ብለው ያምናሉ ወይ የሚለው ነገር question ያደርገናል። Okay፣ አስቀድመን የምንነጋገረው ነገር ስለተገለጠው ነገር ነው። አስቀድመን የምናወራው ነገር ስለተገለጠ ነገር ነው። ከዛ በኋላ exceptional ነገር ደግሞ በምን አይነት መንገድ mute አድርግልና እንትን ድምፅ እንዳይረብሽ። አስቀድመን የምናወራው ስለተገለጠ ነገር ነው። እንዲህ ይላል። መጀመሪያ ሃይማኖት መገለጥ ነው።
በጣም ግልጽ ስለሆነው ነገር ከመንን exceptional ስለሆኑት ነገሮች እንዴት ማየት እንዳለብን እንግባባለን። ግን ያ ሰው የምርም አቅራቢያው ቤተክርስቲያን ኖሮ ያመነ ሰው ቢጠመቅ ይድናል ብሎ ያምናሉ ወይ? እሱ በጣም ወሳኝ ነገር ነው። አሁን ላይ ጥምቀት ያድናል የምትለዋን የማርቆስ 16 16 ጥቅስ ለመሸሽ ሲባል ብቻ ለምሳሌ አምኖ መንገድ ላይ እየሄደ መኪና ቢገጨውስ፣ ድንገት ቢሞትስ ምናምን የሚሉ ጥያቄዎች ይመጣሉ። እንደዚህ የሚጠይቁ ሰዎች ወይንም ደግሞ አካላት፣ ግለሰቦች ሰውየው ቢጠመቅ ይድናል ብለው የሚያምኑ ናቸው ወይ የሚለው ጥያቄ ይቀድማል። እንደዛ ብለው ካመኑ ወይ እንግባባና ስለሚቀጥለው ነገር እንወያያለን። አስቀድሜ ግን ለእናንተም ለሁሉም መሰረታዊ ነገር ላስይዛችሁ። ዮሐንስ በመጀመሪያው መልእክቱ ላይ እንደዚህ ይላል። በመጀመሪያው ቃል በመጀመሪያው መልእክቱ ላይ እንደዚህ ብሎ ይናገራል። Sorry በጣም ስለ ሕይወት ቃል ይላል። ከመጀመሪያው የነበረውን ስለምን? ስለ ሕይወት ቃል በመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ። በቃ አሁን ስለተገለጠ ነገር ነው አስቀድመን የምናወራው። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። ስለዚህ መጀመሪያ ስለተገለጠው ነገር እንግባባና ከዛ ቀጥሎ ደግሞ የምርም ያ ሰውዬ ተጠምቆ መዳን እንደሚችል ያምናል ወይ፣ እነሱስ ያምናሉ ወይ ወደሚለው እንሄዳለን። እንደዛ የሚያምኑ ከሆነ okay፣ ምን ይላል ቅዱስ ቄርሎስ በ Catechetical Lecture on Baptism ላይ ሲያስተምር? አምኖ የተጠመቁ ሰዎች clearly እንደሚድኑ ይናገርና ያመኑ ግን በሰማዕትነት የሚሞቱ ሰዎች ይላል። ያመኑ ግን በሰማዕትነት የሚሞቱ ሰዎች ያው አሟሟታቸው ራሱ ምን ይሆናል ይላል፣ ለጥምቀት ወይም ደግሞ የደም ጥምቀት ይሆንላቸውና ይድናሉ ብሎ ይናገራል። ስለዚህ ይሄ ጥቅስ ግን የሚሰራው፣ ይሄ ትምህርት ግን የሚሰራው አምኖ ሲጠመቅ ሰው ይድናል ብሎ ለሚያምን አማኝ ነው እንጂ እምነት ብቻ ብሎ ስለሚከራከር ፕሮቴስታንት አይደለም፣ አይደለም። So exceptional የሆኑ ፍትሐ እግዚአብሔርን የሚፈልጉ ሉዓላዊው ዳኛ፣ የማይመረመረው ጌታ፣ ሁሉን ነገር አይቶ መፍረድ መመዘን የሚችለው ፍትሐዊው ጻድቁ አምላክ ኢየሱስ ክርስቶስ እሱ የሚዳኘው ቦታ ላይ አምላክ መዝኖ የሚሰጠው ነገር ላይ ልደተ ቃል ሆነም ሌላ ሰው እንዲያ ነው እንዲህ ነው የሚል መልስ አይሰጥም። ግን በጥቂቱ እስካነበብነውና እስከተመለከትነው ድረስ አንድ ሰው የምርም ከልቡ አምኖ፣ ማመን ስል ሐዋርያዊ እምነት ለምሳሌ ያህል ምንድን ነው ያ እምነት? ለምሳሌ ያህል ማርቆስ 16 ጥምቀት ወንጌል ነው guys። ማርቆስ 16 16 ያመነ የተጠመቀ ይድናል የሚለው ይሄ እምነት ነው። በመጀመሪያ ደረጃ ያ እምነት ያለው ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን፣ okay፣ የጌታ ቅዱስ ስጋና ክቡር ደም ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው የሚለውን የሚያምን ሰው በድንገት ቢሞት የዘላለም ሕይወት ያጣል የሚል እምነት የለንም እኛ። You see እንደዚህ ብሎ የሚያምን ሰው ነው እየተናገርኩ ያለሁት። እንዲህ ብሎ የሚያምን ሰው ነው የምልህ። ያ ወታደር በውትድርና ላይ ያለው ገና ለገና ወንጌል ሲማር የሰማው ወንጌል በማመን ብቻ ነው የምትድነው፣ ጥምቀት አያስፈልግም የሚል እምነት ኖሮት የሞተ ከሆነ this is obviously በጣም የሚያሳዝን ነው። ይድናል ብለን አናምንም። ግን የእውነተኛይቱን የሐዋርያትን ስብከትና ትምህርት የሰማ ከሆነና የምርም ሲያምን ያመነው ዳግም ውልደት አምኖ በመጠመቅ ነው ብሎ በእምነት ደረጃ ያመነ ወይም ይሄን confess ያደረገ ሰው ሳይጠመቅ የሞተ ከሆነ እግዚአብሔር አምላክ ምሕረቱን ይሰጠዋል ብለን እናምናለን። አገኘኝ ምስክር? እናምናለን። So ትልቁ ነገር ያመነው እምነት ምን አይነት እምነት ነው የሚለው ግን ይወስነዋል። Even ወደ ጥምቀት ከመሄዱ በፊት ራሱ ያመነው እምነት ምን አይነት እምነት ነው የሚለው ይወስነዋል።
Hello።
ወይ ይሰማል። ያመነው እምነት ምን አይነት እምነት ነው የሚለው ራሱ ይወስነዋል። እንደዚህ አይነት exceptional ነገሮችን ራሱ ለመመለስ okay፣ ገና ከጅምሩ መዳን በእምነት ብቻ ነው እያለ አምኖ ከሆነ እና በድንገት የሞተው በጣም ያሳዝናል። እንደዛ ከሆነ ግን አልኳችሁ ጥምቀት በራሱ የወንጌሉ አንድ ክፍል ነው፣ ሊታመን የሚገባ ነው። ዝም ብለህ መጠመቅ ውሃ ውስጥ መግባት ብቻ አይደለም። የምርም ክርስቶስን የምትለብስበት እንደሆነ አምነህ ወደ ጥምቀት እየሄድክ ወይም ደግሞ በተለያዩ አይነት ጉዳዮች የተሰዋ ከሆነ እንደዚህ አይነት ሰዎች ከዘላለም ሕይወት ይጎላሉ ብለን አናምንም። ያን እምነቱ በራሱ የያዘው እምነት የተዛባ ከሆነ፣ ትክክለኛ እምነት ባለመያዙ፣ በሕይወት እንኳን እያለ ትክክለኛ እምነት ባለመያዙ ከክርስቶስ መንግስት የተለየ ነው።
እሺ። አይ እነሱ ያው ከስርዓት አንጻር የሚል አመለካከት አላቸው መሰለኝ። ጥምቀትን እንደ ከስርዓት አንጻር ያን ነው boldly እነሱ mention የሚያደርጉት።
እምነት ሰው ስራ የሰው ስርዓት አይደለም፣ ግን የእግዚአብሔር ስርዓት ነው። ጥምቀት ማለት ነው። Sorry፣ mute አድርግልኝ ወይ አውራና እኔ ከዛ አውራለሁ።
ይሰማል እሺ፣ አይ እነሱ just እንደ መከራከሪያ ጥምቀት የስርዓት ጉዳይ ነው እንጂ የመዳኛ ጉዳይ አይደለም የሚል mention ያደርጋሉ። ያንን point ከመስጠት ይሆን እንደዚህ አይነት conclusion ላይ የደረሱት?
አያ በቃ አገኘ ነው point ኡ። So እንደዛ ብለው ስለሆነ የሚያምኑት በእምነታቸው ብቻ አይድኑም ማለት ነው። ነገር ግን ጥምቀት በመጀመሪያ ደረጃ አዎ የእግዚአብሔር ስርዓት ነው፣ የሰዎች ስርዓት አይደለም። እግዚአብሔር የሰጠው ስርዓት ነው። ክርስቶስ ኢየሱስ በዮሐንስ ወንጌል 3:5 ላይ እውነት እውነት እልሃለሁ አለ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም clearly በቃ አስተምሯል። ስለዚህ ይሄ የእግዚአብሔር ስርዓት ነው። ሰዎች ከውሃና ከመንፈስ ዳግም ሊወለዱ ይገባል የሚል የእግዚአብሔር ስርዓት ነው። የሰው ስርዓት ነው ብሎ ካመኑ ስህተት ነው። የእግዚአብሔር ስርዓት ነው። Of course ጥምቀት የሰው ስርዓት ነው የሚል አንድም የመጽሐፍ ቅዱስ ክፍል የለም። ሲጀመር ስራውን የሚሰራው እኮ መንፈስ ቅዱስ ነው። ምን ይላል መሰለ? በዚህ በሐዋርያት ስራ ላይ ለእነሱ የምጠቅሰው ጥቅስ የቱ እንደሆነ ላሳየ። ሐዋርያት ስራ ምዕራፍ 8 ላይ የሰው ስራ እንዳልሆነ ጭራሽ የወንጌል ክፍል እንደሆነ እነሱ ከወንጌል ክፍል ለይቶ ዝም ብሎ በቃ just ስለ ዳንኩኝ ብቻ የማደርገው ነገር ነው የሚሉት ነገር መሆኑ ስህተት እንደሆነ የሚያሳየው እንዲህ ይላል። ሐዋርያት 8:31 ላይ ከ30 ጀምሮ እንዲህ ይላል። ፊልጶስም ሮጦ የነቢዩ ኢሳይያስን መጽሐፍ ሲያነብ ሰማውና በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረውም የመጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ የኛ ጌታ ኢየሱስ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም ይላል። በውርደቱ ፍርድ ተወገደ፣ ሕይወቱም ከምድር ተወግዳለች። ትውልዱ ማን ይናገራል? ከትውልዱስ ማን አስተዋለ? ጃንደረባውም ፊልጶስን መልሶ እባክህ ነቢዩ ይህንን ስለማን ይናገራል? Mute አድርግልን አንተ ጋር፣ mute አድርግ አንተ ጋር። ስለ ራሱ ነው ወይንስ ስለ ሌላ አለው። ፊልጶስም አፉንም ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ምን ወንጌል ሰበከለት። ስለ ኢየሱስ ወንጌል ሰበከለት አለ። አሁን የጠየቀው ጥያቄ ጃንደረባው ነብዩ ስለማን ይናገራል አለው። ፊልጶስ ደግሞ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ አለ። ጃንደረባውም እነሆ በውሃ እንዳልጠመቅ የሚከለክለኝ ማን ነው አለው። To be honest guys፣ እዚህ ጋር ጃንደረባው ነው ውሃ ሲያይ በውሃ እንዳልጠመቅ የሚከለክለኝ ማን ነው የሚለው ጥያቄ በፊልጶስ ስብከት ውስጥ ስለ ውሃ ጥምቀት እንዳለ ይናገራል አይናገርም? Obviously ይናገራል። እሱ ባይሰብከው ኖሮ ውሃ ሲያይ ሊያይ የሚችለው እንደ ይሄ swimming pool ነው or ደግሞ ምንድን ነው ሊል ነው የሚችለው እንጂ እንዳልጠመቅ ማን ይከለክላል ብሎ ሊናገር አይችልም። እንዲያ እንዲናገር ያስቻለው የምናስተውለው ነገር በፊልጶስ ስብከት ውስጥ የውሃ ጥምቀት clearly እንዳለ ነው። So ጥምቀት የወንጌል ክፍል እንደሆነ አስቀምጦልናል። አየ። ስለዚህ ስርዓቱ የእግዚአብሔር ስርዓት ነው። ከዛም ፊልጶስ በፍጹም ልብህ ብታምን አለው፣ ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀዋል። ስለዚህ ጥምቀት የወንጌል ክፍል ነው፣ የምስራቹ ክፍል ነው። ይሄ እውነት ነው። ይህን ታምናለህ። ጃንደረባው በፊልጶስ ስብከት ውስጥ የውሃ ጥምቀትን ስለተረዳ ነው ውሃ ሲያይ ለመጠመቅ የሚከለክለኝ ማን ነው ብሎ እንዲናገር ያስቻለው። So ስርዓቱ የሰው ስርዓት ነው ካልክ from the very beginning ወድቀሃል፣ ወይም ከሚስጥሩ ርቀሃል፣ አልገባም፣ አልተገለጠልህም። ስለዚህ የውሃ ጥምቀት የወንጌል ክፍል ነው። የወንጌል ክፍል ደግሞ ምስራች ነው። ምስራቹ ደግሞ ስለ ሰው ልጆች መዳን ነው። መዳን ማለት ደግሞ ዳግም ውልደት ነው። ዳግም ውልደት ደግሞ በውሃና በጥምቀት ከውሃና ከመንፈስ እንደሆነ መጽሐፍ ደጋግሞ ነግሮናል። ይህን ነገር ልናስተውል ይገባል። ጥምቀትን ስህተት ነው የሚሉት ወገኖቻችን አብዛኛው ጊዜ የሚስቱበት ዋነኛው ነገር ምንድን ነው? ይህ እኮ ውሃ ነው፣ በውሃ እንዴት እግዚአብሔር ሊሰራ ይችላል ብለው ስለሚያምኑ ነው። አንተስ ብትሆን አፈር አይደለህ ወይ? ከአፈር አይደል እንዴ ሰው የሆንከው? አንተስ አፈር አይደለ እንዴ ስር መሰረተ? ስለዚህ እግዚአብሔር በእንደዚህ አይነት ነገሮችን አይሰራም ብሎ ማሰብ በራሱ የእግዚአብሔርን ስራውን ረቂቅነቱን ማጣጣል ይሆናል። So ጌታ ምን አለ? መጀመሪያ ማርቆስ 16 15 እስከ 16፣ ማርቆስ 16 ምዕራፍ ማለት ነው፣ ቁጥር 15 እስከ 16 ወደ ዓለም ሁሉ ሂዱ አለ፣ ወንጌልን ለፍጥረት ስበኩ አለ። ከወንጌል ስብከት ቀጣዩ ምን ሆነ አለ? ያመነ የተጠመቀ ይድናል። እንዲህ ብለህ አምነህ ጥምቀት የሰው ስርዓት ነው ልትል አትችልም። ጳውሎስ አልኩህ እኮ ከሞት ወደ ሕይወት የመጣው በውሃ ጥምቀት ነው። አሳዳጁ ሐዋርያት ሥራ 16 22 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ አለው። እኛ ውሃን በብዙ አይነት መንገድ እናብራራዋለን። ሚስጥሩ የተገለጠላቸው አባቶች by nature ውሃ የቆሸሸ ነገር ያጸዳል። ዝም ብሎ አይደለም ውሃን ዳግም ውልደት መንገድ ያደረገው እግዚአብሔር። ሰዎች የምርም አይምሯቸው ሊቀበል ለምን በወተት አላደረገውም ነበር? ቀላል እኮ ነው። በባህሪ ግን ውሃ የቆሸሸ ነገርን ስለሚያጸዳ የቆሸሸው ያደፈው አዳማዊ ማንነታችን ስመ እግዚአብሔር በተጠራበት ውሃ ስንጠመቅ ልጅነትን እንድናገኝ እግዚአብሔር አስቀድሞ ስለሚያውቅ በዚህ መንገድ እንድናደርገው ምን አደረገ? ስርዓቱን ሰርቶ ሰጠን። ስርዓቱ የልዑል እግዚአብሔር ነው። የልዑል እግዚአብሔር ነው። ጳውሎስ ሮሜ ምዕራፍ 6 ከቁጥር 3 ጀምሮ በሚያምር መንገድ እንዴት ሰዎች ወደ እግዚአብሔር መንግስት ሲመጡ ሲጠመቁ ምን አይነት ነገር ሊያገኙ እንደሚችሉ ሲያስረዳ እንዲህ ብሎ ይናገራል። ሮሜ 6 ላይ እንዲህ ይላል፣ ወይስ አለ ከቁጥር 3 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ አለ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ምን አለ? ሰው ከጌታ ኢየሱስ ሞት ጋር በጥምቀት አንድ ሳይሆን መዳን ይችላል አይችልም? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ አለ ከሞቱ ጋር አንድ እንድንሆን በጥምቀት ከእርሱ ጋር ተቀበርን አለ። ሰው በአዲስ ሕይወት የሚመላለሰው በጥምቀት ከኢየሱስ ጋር ሲቀበር ነው። ከክርስቶስ ጋር ደግሞ የሚቀበረው በጥምቀት ነው። ካልተቀበረ አዲስ ማንነት የለውም። አዲስ ማንነት ከሌለው አይድንም። ይህን ያህል ተያይዟል ስልህ so ከዚህ አንጻር አዲስ ሕይወት የምናገኝበት መንገድ አድርጎ ያቀረበው ክርስቶስ ነው እና ውሃ ደግሞ በባህሪው የሚያነጻ ነው። መንጻታችንን በውሃ ያደረገው ክርስቶስ ደሙን ረስቶት አይደለም። እነዚህ ሚስጥራት collectively ለአንድ ሰው የሚፈጸሙ ስለሆኑ በአንዴ so ከዛ አንጻር ውሃን ለዚህ አይነት ነገር ያዘጋጀው እግዚአብሔር። ስለ ስራው እግዚአብሔር ይመረምራል አይመረመርም? እንኪያስ ምን ይባላል? ስለማይነገር ስጦታው እግዚአብሔር ይመስገን ይባላል። ለአሰራሩ በጣም እንትን የለውም፣ calculation የለውም። እንዲያ እንዲህ ለምን አደረግክ አያስብለውም እግዚአብሔር። ስለዚህ ውሃ አይቅለልባችሁ። እግዚአብሔርን የመረጠው እንጂ ልደት ወይም ሐዋርያው ጳውሎስ አይደለም የመረጠው። እና ካልተጠመክ የስ አድንም ልድንም አችልም። ምን ዳግም አልተወለድክማ። ሰው ከእናትና ከአባቱ ሲወለድ አይደል ወላጆቼ የሚላቸው እነሱም ልጄ የሚሉት፣ እኛም ከውሃና ከመንፈስ ስንወለድ እንደሆነ ግልጽ ነው። Okay፣ ምስክር ማለት
ሐዋርያት ሥራ 16 12 ነው ያልከኝ የመጨረሻ?
16 22።
16 22። እሺ፣ ቅድም ደግሞ የዘላለም ሕይወት ታጭዳላችሁ የሚለው የጳውሎስ መልእክት አምልጦኝ ነበር የተናገርከው ጥቅስ እሱ።
ገላትያ 6 7 እስከ 9።
6 ገላትያ 6 ከ7 እስከ 9።
ገላትያ 6 ቁጥር 7 እስከ 9 ድረስ።
Okay፣ እሺ፣ አንድ እዚህ ላይ ለመጨመር ትንሽ ወጣ እነሱ ብዙ ጊዜ ከቀኝ በኩል የተሰቀለው የዛኔ ተጠመቅ አላለውም፣ ባመን ቁጥር ነው ያዳነው አለ። እና አንተ ስታስተምር ደግሞ ስሰማ ክርስቶስ ከትንሣኤ በኋላ ሲያርግ ነው ለሐዋሪ ይመስለኛል ለሐዋርያቶቹ በአብ ወልድ መንፈስ ቅዱስ እያጠመቃችሁ ደቀ መዛሙር አድርጎ የሚል እንትን አለ። እና ለምን መጀመሪያ ይሄ ስርዓት ለምን አልተፈጠረም የሚል ጥያቄ ይጠይቃሉ። አገኘኝ concept ኤን ልደት?
አዎ፣ ፕሮቴስታንት only point በእምነት ብቻ ይዳናል ለምትለዋ ትምህርታቸው የሚያቀርቧት ምሳሌ በቀኝ የተሰቀለ ወንበዴስ መች ተጠመቀ? ምንድን ነው ይባላል? የሞኝ ለቅሶ መልሶ መላልሶ ነው ምናምን የሚባል ነገር አለ። አንዲት ማስረጃ በእምነት ብቻ ሰው ድኗል ሳይጠመቅ ለሚለው የሚያቀርቧት አንዲት በቀኝ የተሰቀለው ነው። ለእሱም ደግሞ በጣም ቀላል መልስ አለ። በጣም ቀላል መልስ አለ። አሁን ያነበብኩልህ የሮሜ ክፍል ቁጥር 6 ላይ በጥምቀት ከኢየሱስ ክርስቶስ ሞትና ትንሣኤ ጋር አንድ ትሆናላችሁ አለ። So የጥምቀት ትልቁ ስራው ከኢየሱስ ሞትና ትንሣኤ ጋር አንድ መሆን ነው። በቃ አንድ መሆን ነው። ስለዚህ የጥምቀት ስራው ከኢየሱስ ሞትና ትንሣኤ ጋር ሰዎችን አንድ ማድረግ ከሆነ ጌታ ኢየሱስ ባልሞተበት፣ እንዲያውም ባልተሰቀለበት፣ ይቅርታ፣ ባልሞተበት፣ ተሰቅሏል። በእርግጥ ባልሞተበት ሰዓት ላይ በጥምቀት ሰዎችን ዳኑ የሚል ወንጌል የለም። ስለዚህ necessarily ያ በቀኝ የተሰቀለው ሰው አልኩ ጥምቀት የሚያስፈልገው አይደለም። ምክንያቱም እሱ በተሰቀለበት ሰዓት ላይ ጥምቀት ለሰው ልጆች ድህነትን የሚሰጥ ዳግም የሚወልድ አይደለም። ምክንያቱም ጌታ የማዳኑን ስራ በመስቀል ላይ አልጨረሰውም። ጥምቀት ደግሞ የኢየሱስን መሞት እንዲያውም መነሳት የሚጠብቅ ነው። ያገኘኝ
አዎ።
እንደዚህ እንዲያ ብለን የምንመልስላቸው ለእነሱ።
Okay። ሰዓትም አልያዝን ያናንተን ግን ያው በውስጥም ጽፌልሃለሁ። ያው ብዙ ስለ ክርስቶስ ፈራጅነት፣ አማላጅነት ያው ብዙ እንትን discuss ም እናደርጋለን። እንደውም አንዳንድ ጥያቄ ምስክር በሚል inbox አድርጌልህ ነበረ። ምንድነው ትንሽ እንዳልኩ responsibility አለብኝ ብዬ አምናለሁ ለተወለዱት ልጆች እና ቢያንስ easily እናንተ ጋር እሷ ማምጣት ባልችልም እንደዚህ አይነት ነገር ላይ ስለማትወያይልኝ ግን ቢያንስ እኔ ነገሮችን ያው በተቻለኝ አቅም እግዚአብሔር በረዳኝ አነባለሁ። እናንተንም በደንብ ነው የምከታተለው እና ወይ አንተም የሚመች ወይም የሆነ ሰው like አንዳንድ ጥያቄዎች ሲኖሩኝ assist የሚያደርገኝን ነገር ልደት ብትፈጥርልኝ ደስ ይለኛል በጣም። ለምን በክርስቶስም በተለያዩ ነገሮች ያው እነሱ ጥያቄ በሚያነሱት ነገር እና እንትን መልስ መመለስ እፈልጋለሁ። Plus ደግሞ እነሱ ጋር wrong የሆኑበት የፕሮቴስታንት አመለካከታቸውን እንደዚህ እንደዚህ ለምን ይሆናል፣ ከየት አምጥታችሁት ነው የሚለው ነገር እነሱ እኛ እንደሚጠይቁ እኛም ደግሞ እነሱ መጠየቅ እፈልጋለሁ እና እንደዚህ አይነት ነገሮችን information ኦችን ወይ ተሙ ወይ አንዳችሁን ያው የማገኝበት ነገር ብትፈጥርልኝ ያው እንግዲህ በእግዚአብሔር ስም እጠይቅሃለሁ።
በቃ እኔ እንኳን ብዙ text message ኦችን በውስጥ የሚላኩትን አላይም እውነቱን ለመናገር እና
ያው ደጋግሜ ጽፌልሃለሁ።
አላያቸውም። በጣም ይቅርታና በጣም አድካሚ ነው የሚሆነው። እያንዳንዱ በውስጥ መመለስ አትችልም እና ህዝብ ባለበት እንደዚህ ማድረስ የተሻለ ነው።
ከባድ
ግን ለማንኛውም እስኪ ተመስገን በእነዚህ አይነት አገልግሎት በጣም ብርቱ ነው። በጣም ከባድ ነገር ካለ ጻፍለት። እንደ አጋጣሚ እኔም ካየሁት መልስላለሁ። ግን እንደዚህ live ስትመጣ ጻፍልንና እናናግራለን።
በቃ እጽፋለሁ። አንተ live ስትገባ ያው ምስክር ብዬ ወይ የሆነ ምልክት አድርጌ እጽፋለሁ።
እሺ።
Thank you፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ተሙም thank you፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልን። እናመሰግናለን።
አለ አይደል? በህልሜ በጣም ብዙ ነገራቶችን ምናምን አይ ነበረ፣ ማለትም ወደ ቤት እና ፍላጎቱ ነበረኝ ኦርቶዶክስ ለመሆን። ከዛ እናንተን ካወራኋችሁ በጣም ነበር የሚያመኝ እና ከልጅነቴ ጀምሮ የሚያመኝ በሽታ ምናምን ነበር፣ ይጥለኛል፣ በጣም ነበር የሚያሰቃየኝ እና እናንተን ካወራኋችሁ ምናምን በኋላ ከቤተሰብ ተደብቄ ዮሐንስ ጸበል ገባው እና የሆነ ጊዜ ላይ ምስክርነት ስትሰጥ አንተ ራስህ ላይ ኪዳነ ምሕረት ያደረገችልኝ ነገር ምናምን ብለህ ቪዲዮ ለቀህ ነበረ እና ያንተን ሰማሁኝና እኔ እንግዲህ ያደግኩት በእስልምና ሃይማኖት ውስጥ ነው። ምንም የማውቀው ነገር የለም ስለ ኪዳነ ምሕረት ምንም ነገር ማለት ነው። ምንም ግን አንተ እንደዛ ስትል ሰምቼ የምር እስኪ በቃ ለእኔም ድረሽልኝ አልኳት። አንዳንዴ ትሰማለህ ከጎንክ ያለው ሰው እንደዚህ ያደረገችልኝ እንደዚህ ሆነልኝ ብለው ሲነግሩኝ እውነት አይመስለኝም ነበር። አሁን ላይ ግን ለእኔም ጸሎቴን ሰምታኝ፣ ልመናዬን ሰምታኝ ሁሉም ነገር አሁን ላይ ጤናማ ሆኜ በመሆኔ ደስ ብሎኝ እሱን ልነግራችሁ ነው የመጣሁት። ለእኔም ኪዳነ ምሕረት ደርሳልኛለች። አላቃትም ነበረ ግን እንደ ልጇ ተቀብላኝ አሁን ላይ ያለው ነገር በቃ ቆራጥነት ውስጥ ነኝ ብዬ አስባለሁ። ማለትም family ችግር ምናምን አለ፣ ግን አሁን አንገቴ ላይ ማህተብ አድርጌ ነው የምዞረው። ክርስትና ተነስቼ እዛው ጸበል ቦታ ሆኜ ለውጤን አየሁኝ።
ክርስትናዬን ተነሳው ወደ ሀገሬ ተመልሼ የመጣው እና በጸሎታችሁ ደግሞ አትርሱኝ ልላችሁ ነው። ለዚህ ምስክርነት ነው የገባሁት። ልደትሻ።
እግዚአብሔር ያክብርልን ስለመጣሽ። አዎ ከኔ ጋር አውርተን ነበረ። አንድ ቀን ላይ መተሽ ነበረ እኔ ጋር። እስልምና እምነት ተከታይ ነበረች እህታችን። ግን ድንግል ማርያም በተደጋጋሚ በሕይወቷ ትረዳት ታግዛት የነበረች እህታችን ናት እና ቤተሰቦቿ በጣም አስቸጋሪ ናቸው። እውነት ነው፣ ያው ከእስልምና ለመውጣት ቀላል አይደለም። ስንት ፈተና እንዳለ ወደ ክርስትና እየመጡ ያሉ ሰዎች ያውቁታል። እና ያኔ እንደዛ ስትነግሪኝ በጣም ነበረ ደስ ያለኝ። የእምነቷ ጽናት በጣም ደስ ይላል ከምነግራችሁ በላይ። እንኳን ኪዳነ ምሕረት ረዳች ወይ ኪዳነ ምሕረት በጣም ሰሚ ናት። እኔ ነግራችኋለሁ አይደል? ተደጋጋሚ ሰሚ ናት። እንኳን ወደ ክርስቶስ ኢየሱስ አካል ወደ ሆነችው ቤተክርስቲያን መጣሽ። ኢየሱስን ፍጡር ነው ከሚሉት ወገን ተለይተሽ አምላክ ነው፣ ጌታ ነው፣ አዳኝ ነው፣ መድኃኒት ነው፣ እሷም ደግሞ የአምላክ እናት ናት ብለሽ እንኳን ወደ ክርስትና ህብረት በሰላም ተጨመርሽ። እንኳን ጌታ ኢየሱስ ክርስቶስ ረዳሽ። አሁንም በርቺ፣ ጽኚ፣ ፈተናዎችን ሁሉ እግዚአብሔር አምላክ ያርቅልሽ። እንኳን እግዚአብሔር ለዚህ ቀን አበቃሽ። እውነቱን ለመናገር እንኳን እግዚአብሔር ለዚህ ቀን አበቃሽ። እንደዚህ ለመመስከር፣ እንደዚህ ፊት ለፊት ለመውጣት ለመናገር እንኳን እግዚአብሔር ረዳሽ። በእውነት በጣም ቤት በሆን ኖሮ የተወደደ ቀን የሚለውን መዝሙር እንሰማ ነበር። ቤት በሆን ኖሮ የተወደደ ቀን የሚለውን መዝሙር እንሰማለን። ሌላ ቀን እንደዚሁ ላይ በምገባ ሰዓት ላይ guest request ላኪልኝ። ሁላችሁም ግን ከታች ያላችሁ ስሟን mention እያደረጋችሁ እንኳን ደህና መጣሽ፣ እንኳን የክርስቶስ አካል ወደሆነችው ቤተክርስቲያን ተጨመርሽ፣ እንኳን ኪዳነ ምሕረት ረዳችሽ እያላችሁ በ comment ፍቅራችሁን ግለጹላት። እንኳን ደህና መጣሽ እያላችሁ ጻፉላት። በርቺ እሺ ሀዊ፣ እግዚአብሔር ከአንቺ ጋር ይሁን። ከዚህ በላይ ደግሞ ድንግል ማርያም በምልጃዋ በጸሎቷ ታግዝሽ። እሺ። ይሰማ ነበር የኔ ድምፅ አይደል? አይ እዚህ።
አሜን።
እሺ፣ ደስ ብሎኛል በጣም። እንኳን እግዚአብሔር ረዳሽ።
አሜን አሜን። ልደቴ።
እሺ። ሌላ በጣም አስቸኳይ ጥያቄ ያለው ሰው ካለ እንቀበልና እንትላለን። እሺ፣ ማለት የሆነ ትንንሽዬ ጥያቄዎች አይነት ጥያቄ ሳይሆን ጠንከር ያለ በጣም ህይወታችሁ ላይ እየፈተናችሁ ያለ ነገር ያለ ጥያቄ ይጠይቁ። አንዳንዴ በጣም አስጨንቀ
አሜን። ልደት።
እሺ፣ ኔትወርኳ እያስቸገራት መሰለኝ።
ይሰማል።
ይሰማል። አንዳንዴ እንደዚህ ባለችን አጭር ሰዓት እና ጥያቄ ያለን ብለን ስንቀበል።
እሺ፣ አመሰግናለሁ ልደቴ።
እሺ።
ሁላችንም አመሰግናለሁ።
እናስገባችሁ በጾም አሳ ይበላል አይበላም የሚል ጥያቄዎችን አትጠይቁ። ጠንከር ያለ ነገር ውስጣችሁ ላይ ከፍተኛ ጥያቄ የፈጠረባችሁ ነገር ያለ መጠየቅ ሞክሩ። ወደ ቤት እንሄዳለን። ከመሆኑ ትንሽ ደቂቃ ነው ያለን፣ አንድ 10 ደቂቃ ልንወጣ ነው። ያው guest ላይ ያላችሁትን በብዛት አላወቅኩኝም። ለዛ ነው ያላስገባችሁ። Guest ላይ ያላችሁትን ሰዎች እነማን እነማን እንደሆናችሁ አላወቅኩም። መጣ አይገባም አትበሉ። ወይ ቤት ስንገባ ትንሽ ቆይተን ተመልሰን እንገባለን። Guys እንውጣ፣ ተመልሰን እንገባለን። በርሲሳ እየወጣን ነው። በቃ።
አልገባችሁም እኮ መጀመሪያ።
እ?
አልገባችሁም እኮ መጀመሪያ።
ወደ ቤት ልንገባ ነው አሁን። ትንሽ ቤት ገብተን እንከፍታለን።
ቢልቢል ቢልቢል ብያል ነበር እንደ አንተ?
እ? እ?
ቢልቢል ብያል ነበር እንዴ?
ምን አይሰማም የምታወራው?
ቢልቢል ብያል ነበር ወይ?
ኧረ በኦሮምኛ እያናገርኩ ነው አምናትለኝም ነው ታዲያ።
ኧረ እንትን ነው፣ ኦሮማኛ እኮ ነው ይሄ።
ኦሮማኛ ነው። እሺ ኦሮማኛ ኦሮ አማርኛ ነው ይሄ። ኦሮ አማርኛ ይሄ ኦሮ አማርኛ።
ተሜን earphone ያምራል በለው።
Earphone ያምራል ያለ።
Thank you መምህርዬ፣ በጣም ነው የማመሰግነው።
እና በውስጥ ላክልኝ።
እሺ ቤዚ ቪቫዊት ነው የሚለው። ቤዛ ሰላም ነው? እስኪ አልቀመስኩት። ቤዛ ጥያቄ አለኝ ብለሽ ነበር ያስገባሁሽ። Mic ሽን ክፈቺና okay፣ በቃ እሺ። እሺ ጽዮን እንኳን ደህና መጣሽ። ይሰማል እህታችን? Guys በሉ መልካም ቀን። የ moderator ጥያቄ ያላችሁ ሰዎች በሰብሰብ ብላችሁ ጠይቁ። ሌላ ቀን።
አይ እንትን ቢሮውን ንገረን የት እንደምናስገባ።
በቃ አንድ ላይ ሰብሰብ ቁጥራችሁ በዛ ሲል ለሁላችሁም እንትን እላለሁ። ለአሁኑ ግን
ቢሮውን ንገረን ቢሮውን።
ቻው፣ በእናታችሁ መልካም ቀን ምናምን ታሳፍራላችሁ።